ሰላም ሰላም፣ እንደምን ዋላችሁ አደራችሁት ወንድሞቼ፣ እንደምን ሰነበታችሁ? የሁላችሁ ጤፍ ቂጣ ዛሬ እንጋግር እስኪ። ትንሽ የስንዴ ዱቄት ቆንጆ ጨምረን፣ ልጄ እየመጣ አስቸገረኝ እንጂ ቁርስ ላይ ነው፣ ቁርስ ልንሰራ ነው። እዚህ ጋር ተመልከቱ፣ ተከታተሉን። እንዴት ናችሁ? ይሄው እዚህ ጋር የስንዴ ዱቄት ነው። ይሄ ቆንጆ የተፈጥሮ የስንዴ ዱቄት ነው። እዚህ ጋር ደግሞ ዳቦ አለኝ። ይሄን ፈርፍሬ ያሳያችኋለሁ። ጥምጥ ጥፍጥ ያለች፣ ጥምጥ ጥፍት ነው የሚባል። እዚህ ጋር ጨው ተጠቅሜያለሁ። ትንሽ አንድ ማንካ ሾርባ ማንካ ወደቀብኝ። የሾርባ ማንካ ደግሞ ስኳር ትንሽ ማለት ነው። ከዛ ጎማ ጎማ እንዳይለን ደግሞ ቂጣው ትንሽ ከአፋችን ስንበላው ቅልል እንዲለን ትንሽ baking powder በጣም ትንሽ ጥዬ ከዛ እንደዚህ መሰል መሰል አድርጌ ማቅጠን ማለት ነው። እዛ ዱቄቴን ስንዴ ዱቄት ደግሞ ትንሽ ጨመርኩበት። በጣም bio ነው፣ ቆንጆ የስንዴ ዱቄት ነው ከጤፉ ጋር ማለት ነው። እና የጤፍ ዱቄት ነው። እንደዚህ ለወስ ለወስ አድርጌ እንግዲህ መጋገር ነው። በቃ ምንም ማቆየት ምናምን አያስፈልግም። እንደዚህ አሸታ አሸታ አድርጌ አቀጥነውና እኔ ከዛ ወደ መጋገር ነው መሄድ። አጠር ያለች ቪዲዮ ናት ተመልካቾቼ። ቁርስ ሰዓት ነው እኔ የሰራሁት። ቅዳሜና እሁድ እንግዲህ እንደ አማራጭ ይህን መቁረስ ትችላላችሁ። ለጾም ለፍስክ ይሆናል። እንግዲህ ጾመኞች ደግሞ በዘይት ብቻ ጥብስ አድርጋችሁ አቁላልታችሁ ልክ እንደ እኔ መስራት፣ አለበዛ ደግሞ ቅቤ ጨምራችሁ እንቁላል አድርጋችሁ ደግሞ special በሁለቱም ላሳያችሁ ነውና የዳቦና የቂጣ ነው ማሳያችሁ። ዘይቴን እንግዲህ ትንሽ ሞጎጎዬን ማለቴን ውሉል አድርጌ ትንሽ ዘይት ቀባቀባ አረኩት። ያው የቂጣ የተለያየ ነገር ስለምጠቀምበት፣ የጠላ ቂጣ ምናምን ስለምጠቀምበት እንዳይዝብኝ ብዬ ከዛ direct እንደዚህ ጋገርኩኝ ማለት ነው። እንደዚህ ቅብት አድርጌ እንግዲህ ወደ መጋገሩ ነው ማለት ነው። ከዛ ይሄ ደግሞ እስኪበስልልኝ ደግሞ ማደርገውን አሳያችኋለሁ። እንግዲህ ተከታተሉኝ ቤተሰቦች፣ like subscribe አድርጉ እንዳልጠፋ ብዬ ነው። እና እሱ እስኪበስልልን ደግሞ ይኸውላችሁ ከዚህ ጋር ሶስት ቲማቲም አቅርቤ ነበር። ይበቃኛል ሁለቱ ብዬ ለፍርፍር እንግዲህ ሁለት ነጭ ሽንኩርትና ትንሽ የዝንጅብል እንዲሁም የድንብላል ቅጠል አዘጋጅቻለሁ። ሽንኩርቴ እንደዚህ አድርጌ በትንሽ ያለ ኤሌክትሪክ አልባ የምሸጥ የምትፈጭ የእጅ ማለች በሷ እንደዚህ አደረኩና ወደ ዘይቴ ሄድኩኝ ማለትም ወደ ድስቴን ዘይቴን ጨምሬ አግየው ነበር እኔ ቀድሜ። ከዛ ሽንኩርቴን ጨመርኩ ማለት ነው። እና ጠበስ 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 አድርገን እንደዚህ ቂጣችን ደግሞ መሀል ላይ እየጋገርን ማለት ነው እናወጣለን። እዚህ ጋር ቲማቲሜን ደግሞ ሁለት ቲማቲም ቅድም ያሳየኋችሁ ፍጭት አድርጌ ጥብስ አድርጌ እዚህ ያረኩበት ማለት ነው። ቀለል ያለች ቪዲዮ ናት ማሳያችሁና subscribe እያደረጋችሁ አዲሶች ድንገት የምታዩኝ እዚህ ጋር አዋዜ ያለኝ ቆንጆ አዋዜ ነው እና ልጆች መሀል ላይ እየመጡ እየረበሹኝ ነውና ቀልጠፍ ቀልጠፍ ብዬ ለማሳየት ቪዲዮ አትቅጂ ዝም ብለሽ ስሪና ስጭን እያሉኝ ነበረ እና ልጄ አዋዜን አደረግኩ ማለት የሚበቃኝን ያህል። በርበሬ አልተጠቀምኩም ዛሬ፣ ምክንያቱም ይሄ ጠበስ ጠበስ አድርገን ልክ እንደ እንትን ቆንጆ ስልስ እንድንሰራ ይሄ ቁሌቱ ይሄ ለቅቤ ለገንፎ የምንጠቀምበት አይነት ብናደርገው ጥሩ ነው ብዬ ነው። እዚህ ጋር ደግሞ ቂጣዬን ሁለተኛ ቂጣዬን እጋግራለሁ ማለት ነው። የጎረቤት ህፃን አለች እዚህ ጋር ሰም እንዳትሰማ ትሰማችኋለች ከሆነ። እና ቆንጆ በጣም ሞክሩት። በእውነት የሚጣፍጥ ፍትፍት ነው የበላ ነው። እንግዲህ ጾመኞች ቆንጆ ዘይት በ olive oil ብቻ አድርጋችሁ ጠብሳችሁ ልጆች ነይ ወደዚህ ቤት። የጎረቤት ልጅ ህፃን አለች እና እሷን ነው።
እና በመሀል እየሰራው በመሀል ልጆች እያየው ምናምን ነበረ። ለማንኛውም ህፃናት ሰብሰብ ብለው ነበረና እንግዲህ ወጣ እያልኩ እሄዳለሁ። ዛሬ እየሄድኩም ነው የምሰራውና እና እንደዚህ ጠባብሼ እንቁላል ደግሞ ሳላሳያቸው እዚህ ጋር ጠብሼ ነበረ። እንቁላል ፈርፈር አድርጌ፣ ያው እንቁላል መስራት የሚጠፋው የለም፣ መታ መታ አድርጌ እንቁላሌንም ሰራሁ ማለት ነው። እንግዲህ special ልናደርገው ለዳቦ ፍርፍራቸው ለልጆች እንሰጣለን። እንደዚህ ፈርፈር አድርገን ማለት ነው። ስልሴ ያላችሁ ቅመም አድርጌ ያው ተመሳሳይ ስለሆነ ሁሉን መቅረጽ አያስፈልግም ብዬ ነው እንግዲህ ከመሀል ከመሀል ላይ ያሳየኋችሁ። በአዋዜና ትንሽ የቅመም ተጠቅሜ ነጭ ሽንኩርትና ዝንጅብል ቅድም ያሳየኋችሁን ተጠቅሜ ሰራሁት ማለት ነው። ከዛችን ሶሰ የምታምር ሶሰ ከሁለት ቀንሳታለሁ። ቂጣዬ ደግሞ እዚህ ጋር አለ እቆርሳለሁ ማለት ነው። እንግዲህ በዚህ መልኩ ቁርስርስ አድርጌ ደግሞ እመጣለሁ። ይሄው ዳቦዬንም እዚህ ጋር ቅድም ያሳየኋችሁ መጀመሪያ ላይ ቆርሼዋለሁ ማለት ነው። ትንሽ ቀንበር ብሎብኛል ዳቦዬ ስጋ እንትን ስለው ሳሞቀው። ከዛ እንግዲህ ሁለቱንም ፈርፍሬ ማሳየት ነው ማለት ነው። ሶሴን እቀንሳለሁ ከሁለቱ ላይ፣ ከሁለት ድስት ላርገው። እንግዲህ እናንተ ቅቤ መጠቀም፣ ጾመኛ ያልሆናችሁ እንቁላል መጠቀም ትችላላችሁ። ጾመኞች ደግሞ እንግዲህ ያው ለሁሉም የሚሆን ነው ያመጣሁት ማለት ነው። በዘይት ብቻ እንደዚህ ስልሰውን ሰርታችሁ በጣም አሪፍ ከሰላጣ ጋር የሚሄድ፣ በሰላጣ ደግሞ ሞክሩት፣ በጣም አሪፍ ነው። እኛ ከሰላጣ ነው የበላነው፣ በጣም ይጥም ነበረ ማለት ነው። እንግዲህ ጤፍ ቂጣችን በስንዴና በጤፍ፣ ጤፉ ነው የሚበዛው፣ ጤፍ ቂጣ በሉት። እንደዚህ አሳምረን አቅርበናል ማለት ነው። ዳቧችን ደግሞ ይኸው እንፈረፍራለን ማለት ነው። እንደዚህ ያሳምረን ፈርፈር ፈርፈር አድርገን እሳቱን አሁን መዝጋት አለብን፣ ገንፎ እንዳያደርግብን። ከላይ ከላይ ነው ማማሰል ያለብን፣ መብካት የለበትም ማለት ነው። ወዲያው ነው ማውጣት ያለብን ከእሳቱ። በጣም ደግሞ መጫን የለብንም እንትን እንዳይል ማለት ነው። እንደዛው እንዳለ ፈርፈር እንዳለ መረቁ ብቻ ወደ ውስጥ ገባ ገባ እንዲል ነው የማያስፈልገው ማለት ነው። እዩት ሲያምር። እዚህ ጋር ደግሞ የጤፍ ቂጣችን ደግሞ እዩት ጥብስ ብሎ እንግዲህ በጣም ያምራል ማለት ነው። እዚህ ጋር እንግዲህ እናቀርባለን። እንቁላል ፈርፍረን ደግሞ ለልጆቻችን በቅቤ ነው ያረኩላቸው። ለነሱ የሚያምር ነው ያረኩላቸው። እንግዲህ ከላይ ሰላጣ ጣል ጣል እናደርጋለን፣ እኛ እንወዳለን። እንዲያርጋችሁ እንግዲህ መመገብ ትችላላችሁ ወገኖቼ። ይሄን ይመስላል የዛሬው ቁርስ። ያው ልጆች ምናምን ጫጫታ ስላለ ብዙም አላሰማዋችሁም፣ ይቅርታ እየጠየኩኝ እንግዲህ ብዙም ማለት ተመሳሳይ ነው። ስልሱን ሁልጊዜ ስሰራ አንድ አይነት ስለሆነ ብዬ አጠር ያለ ነው ያሳየኋችሁ። እንዲያርጋችሁ መቁረስ ትችላላችሁ ብዬ ነው። ለቁርስ እንደ አማራጭ የቂጣ ፍርፍርና የዳቦ ፍርፍር ማለት ነው። ከወተት ጋር፣ ከሻይ ጋር፣ ከቆንጆ ሻይ ጋር ለጾም ለፍስክ የሚሆን ነው ማለት ነው ወንድሞቼ። እንቁላሉን ብቻ አስወግዳችሁ የጾም ይሆናል ማለት ነው። ቅቤና እንቁላል ሳትጨምሩ ማለት ነው የጾመኞች። እና ደህና ሁኑልኝ። እግዚአብሔር ከሀገራችን ሰላም ያድርግልን እላችኋለሁ። አመሰግናለሁ። Like፣ subscribe እያደረጋችሁ አበረታቱኝ ወገኖቼ። ይኸው የጤፉን ቀምሼዋለሁ። በጣም ነበር የሚያምረው። ደህና ሁኑልኝ። አመሰግናለሁ። እንግዲህ እዚህ ደግሞ እንደ አማራጭ ደግሞ እርጎ አድርጋችሁ ሶስም ካተረፋችሁ በላይ ፈሰስ አድርጋችሁ፣ እኔ እንግዲህ ስለቸኮልኩ ጥሩ አድርጌ አላቀረብኩላችሁም። አቀራረቡን ስለቸኮልኩ ነው፣ ይቅርታ። ልጆቹ ስላሉ እዛ እየጠበቁኝ ስለሆነ ነው። ቻው፣ ደህና ሁኑልኝ። Like አድርጉ፣ subscribe አድርጉ ወገኖች፣ አበረታቱኝ። ቻው።